ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ጓደኞቼ፣ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንኳንም ለክርስቲያን ሁላችሁም እንኳንም ለገና በዓል በሰላም አደረሳችሁ እላለሁ። ነገ ገና ነው። እንግዲህ በስደት ፈጣሪ ብሎ ስደት በቃችሁ ብሎ ለሀገራችን አብቅቶን ከቤተሰቦቻችን ጋር ዓመት በዓል ሲመጣ የምናሳልፍበት ጊዜ ይሆንልን። መቼም እርግጥ ሞልቶ አይሞላም ስደት፣ ግን ተመስገን ፈጣሪያችንን ማመስገን አለብን። ጤና ብንሆን ነው የምንሰራው። ግን ያው ሰውነንና መቼም ሁላችንም ሙስሊሞችም ክርስቲያኖችም ሁላችንም ዓመት በዓል ሲመጣ በእርግጠኝነት ያው እንከፋለን፣ ይሁን እናዝናለን። ግን ብቻ ተመስገን ነው፣ ምንም ማለት አይደለም። እና ፈጣሪ ሀገራችንን ኢትዮጵያን ሰላም ያደርግልን። እኛም ሀገራችን ሰላም ከሆነች ድህነት ከኢትዮጵያ እውነት ይጥፋልን። አንዳንዴ ብዙዎቻችን ስደት አይኑ ይጥፋ እንላለን። ስደት ሳይሆን ከኢትዮጵያ ሀገራችን ሁልጊዜ የምለው ነው። ችግር ድህነት ይጥፋልን። ማግኘት ቢኖር ባናጣ አንሰደድም። ቤተሰቦቻችን እየናፈቅን ስደት አንቀመጥም። ዛሬ ገና ነው፣ ዛሬ ቅዱስ ዮሐንስ ነው፣ ፋሲካ ነው እየቆጠርን አመታቶችን እያስቆጠርን በስደት ላይ እየኖርን ያለ ነው። ፈጣሪ ብሎ ሁላችንም ስደት በቃችሁ ብሎ ያሰብነው ሁሉ ሙሉ ሆኖልን ሀገራችን ለመግባት ያብቃን እላለሁ። አሜን በሉ ሁላችሁም። እና ሁላችንም ደግሞ በየሃይማኖታችን ጸሎት ዱዓ እናድርግ። ሀገራችንንም የኢትዮጵያን ሰላም ያደርግልን። ከምንም በላይ ዞረን መግቢያችን ሁሉ ነገር የሚያምረው በሀገር ነው። የሰው ሀገር ጨለማ ጌጥ ነው ይባላል። ምንም ሐሰት የለውም። ጊዜያዊ ነው እንጂ ዋናው ሀገራችን ነች። እና እኔ እንጃ ነገም አመት በዓል ስለሆነ አላውቅም፣ ብቻ በጣም እና ቤተሰቦቼ ዛሬ ደግሞ በአንድ ቪዲዮ ብቅ ብያለሁ። ቪዲዮን ደግሞ በዛ አጋጣሚ አዲስ ለሆናችሁ like፣ subscribe በማድረግ ቤተሰብ ይሆኑ። እንዲሁም ነባሮች አይዞሽ እያላችሁ ከጎኔ ለሆናችሁ ለምታበረታቱ ቪዲዮ ለምታወዱ ሁሉ እጅግ በጣም ከልብ አመሰግናለሁ። ኑሩልኝ። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉ፣ አይከፈልበትም። ተኪስ የሚወጣ ነገር አይደለም። ምን ችግር አለው? Like አድርጉኝ፣ subscribe አድርጉኝ እላለሁ። በዚሁ አጋጣሚ በቅንነት እና ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እኔ ከሞከርኩት ካየሁበት ለውጥ እናንተም ይጠቅማችኋል ብዬ ነው። እሱ ምንድን ነው ብትሉኝ፣ መቼም ሴቶችዬ ማዳት ያስቸገራችሁ ካለ፣ እኔ በጣም ፊቴ ማዳት ነበረው በጣም። እና እንደዚህ ይሄ ያሰርኩት ይታያችኋል ራሴ ላይ፣ እውነት ነው የምላችሁ እንደሱ ነበረ። እንደዚህ ይሄ ቀይ ነው ከዚህ በታች አብዛኛውን ደግሞ ያው ማዳት የሚጥልብን እዚህ ላይ ነው። ከዚህ ወደ ላይ እንደዚህ ነው እና በአፍንጬ እንደዚህ አስምሮ በቃ እንደዚህ ነበር የዞረው ማለት ነው። እዚህ ጋር ስታይ ያው ትንሽ ቀላ ያልኩ ስለሆንኩ ቀይ ይታያል። እዚህ ጋር ጥቁር፣ እዚህ ጋር ጥቁር እንዳለ የሆነ ከሰልማ እንትን ነገር ነበር የምመስለው ተጅጎርጉሬ ማለት ነው። እና ኤልሳዬም በነገራችን ላይ የሆነ ያስተማረችው እንትን ነበረ ተጠቅሜዋለሁ። እሱም ለውጥ አለው። ግን ከምንም በላይ ደግሞ እህቶች የምመክራችሁ መጠቀም ብቻ አንድን ነገር ማዲያትን ያጠፋል ማለት በፍጹም በፍጹም አይቻልም። ብዙ የሚስተካከሉ ነገሮች አብረዋል ከምንጠቀመው ነገር ጋር። እኔ በፊት የምሰራበት ቤት በጣም ጥሩ መዳም ነበረች። እኔ እንጃ አንዳንዴ ራሱ ለስሙ ነው እንጂ ማለት መዳም እንደው ስሙ ሆኖ ልበል እንጂ እንደ ቤተሰብ እንደ እናት እህት ነበረ እማያት። እሷም እንደዛው በጣም መልካምና እውነት አረ በዚህ ልክ አለ ወይ እስከምል ነበረ። በጣም ጥሩ ሴትዮ ነበረች። እውነት ለመናገር አረብ ሀገር በአንድ ገበታ ላይ ባልና ሚስት፣ ልጆች፣ እህት፣ እናት ምናምን ሆነው ሰራተኛ እርግጥ ሊኖር ይችላል። ሁሉም ቤት ላልል ማለት አይቻልም፣ ሊኖር ይችላል። ግን እኔ እንደዛ አብሬ የምበላ፣ በአንድ ገበታ አብረን የምንበላ ቤት ነበረ ቤቱ። በጣም ጥሩ። በቃ ምሳ ራሱ አቅርቤ ነይ እንጂ የት ሄድሽ ትለኛለች። የሆነ ስራ እንግዲህ ያው ምሳ አቅርበን ታውቃላችሁ፣ በምናቀርብ ሰዓት ስንዋከብ የሆነ ዝርክርክ ይላል ግዴታ እቃው ምናምን የሆነ ማዘጋጀት፣ እሷ በፍጹም እሺ አትልም። እኔ መጀመሪያ በልተሽ ትለኛለች። እኔ ደግሞ ደስ አይለኝም መጀመሪያ እንትን ሳልል፣ ግን ግዴታ እሷ እዛ ጋር እየጠበቀች ስለሆነ ትቼ ያንን ትቼ ሄጄ እበላለሁ ማለት ነው። በልቼ ነው ወደ ስራ የምሄደው። ከበላሁ በኋላ ደግሞ እሷም ትተኛለች፣ እረፍት ታደርጋለች። እኔንም እረፍት አድርጊ በቃ ልጆቹ አያስተኙሽም፣ ልጆቹን በቃ አንቺ እኔ እንትን እላለሁ ሂጂ አንቺ እረፍት ውሰጂ ትለኛለች። ግን እኔ እሺ አልላትም። ልጆችን ይዤ በቃ ልጆቹ እንዲተኙ ነገር አደርጋቸውና ልጆችም ይተኛሉ እኔም እተኛለሁ ማለት ነው። እና በጣም መልካም ጥሩ፣ ከምንም በላይ ሱቅ እንኳን ሄደን በቃ ልብስም ይሁን ምንም ይሁን ራሱ እንጂ 200 ብር ብላ ለእኔ ትሰጠኛለች ማለት ነው። እንድትገዢ ትለኛለች። ያን ብር ተሰጠችኝ በኋላ እንግዲህ ብሬ የራሴ ነው። እንግዲህ 200 ብር 200 ድርሃም ተሰጠችኝ። ያ 200 ድርሃም ምን ያህል እንደሚችል አይና እንደውም ለእኔ የሚሆን ሳይሆን የምገዛው ሲሄድ ለእህት የምሰጣት ወይም ምናምን የሚሆን ነው እኔ እንትን ብዬ የምገዛው ማለት ነው። ጫማም ሆነ ምንም ሆነ እገዛለሁ። እሷ አታውቅም። እኔ ግን በቃ ያው ብዙ ልብስ እሷም ስለምትገዛልኝ በራሷ ጊዜ በጣም ብዛት ልብስ ስላለኝ እኔ ግን ያንን ገንዘብ የተወሰነችዋን እንድተርፍ አድርጌ ነው አስቤ። ለምሳሌ 300 ብር ተሰጠችኝ፣ የ100 ብር ገዛና 200ዋን ብር save አደርጋለሁ ማለት ነው። 200 ተሰጠችኝ ደግሞ የአምሳዋን ገዝቼ 150ዋን save አደርጋለሁ። በዛን ጊዜ ግን እሷ መክፈያው ቦታ ሲደረስ አታስከፍለኝም። እሷ ትከፍላለች። የሰጠችኝ ብር ሙሉ ለሙሉ ኪሴ ነው ማለት ነው። እና እውነት እኔ እንጃ ብቻ በጣም ከምላችሁ በላይ ባሏም ጥሩ እሷም ጥሩ። በቃ እኔ እንጃ እኔ ካርታ እንኳን እንጫወታለን ኦን ይሉታል በእነሱ እሱን ስራ ጨራርሼ ምሳ በልተን እረፍት ታደርግን በላይ ማምሻችንን እራት ከስንት አንድ ጊዜ ነው፣ አልሰራም፣ ከውጭ ነው የምንገዛው እና የሚገዙት ማለት ነው ይገዛሉ። ያው ተገዛ ተበላ ተጠቀለለ ይጣላል። የማጥበውም ዕቃ የለም የሚደረግ ምንም ነገር የለም። በዛን ጊዜ ማምሻችንን ስንጫወት ሆኖ እናመሻለን አብረን እቷ እሷም የእሱም እህቶች ምናምን እናቶች ሁሉ እንዳለ በቃ በሙሉ ተሰብስበን ማለት ነው። እና እኔ አንድ ቀን እዛ ራሱ ወደ ስንት ዓመት ኖርኩበት፣ አንድ ዓመት ከምናምን፣ ግን ምንም አይነት ማለት በቃ የሆነ አንድ ቀን የሚያደርኩ አይመስለኝም። ለካ ማለት ቀኑ የሚታወቀው 2 ዓመት ወይም አንድ ዓመት አንድ ወር 2 ወር በቃ ቀኑ አልሄድ እንዴት ነው በቃ ውይ አንድ ዓመት አልሄድ አለኝ እንዴት ነው 5 ወር 4 ወር እያልን የምንቆጥረው የሆነ በቃ በጣም አጉል ቤት ሲሆን ብቻ አላውቅም እኔ እንጃ።
እና እሷ በቃ በዛ ልክ ጥሩ ስለሆነች ወር 2 ወር እያለ ሲሄድ ቀኑ ራሱ እኔ ምንም የማውቀው ነገር ራሱ የለም። ጓደኞች ራሱ እዛ እንዴ አንቺ ስንት ዓመት እኮ እንደዚህ ሆነች፣ ወር እኮ ይህን ያህል ሆነች ሲሉ ራሱ እንዴ ሆነኝ እንዴ እላለሁ ማለት ነው። ይሄን ቤት ያንጣው እንጂ አሁን ቀኗን በቀን እቆጥራለሁ። ዛሬ ቆጥሬ ነገን የትናንቱን ዛሬ እፍ እንዴት ነው የሚሄደው ቀኑ እላለሁ። እና እንደዛ መልካም የሆነ ሴትየው በመጨረሻ ላይ የእሱ እህት አለች። በጣም ጉድ ናት። ነገረኛ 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 ሲበዛ ነገረኛ ናት። እና ምን አደረገችኝ? ሁሌ ሴትዬ ራሴን ቀቢ እንትን ትላኛለች፣ ኮኮናት እቀባታለሁ። እህትየዋንም እንደዛ፣ እህትየዋንም በጣም ነው የምወዳት። እሷን በቃ ምንም ሆነ ምንም ሱቅ ነይ የግድ እንሂድ ብላ እማትገዛልኝ ነገር የለም። ብርም እንደነገርኳቸው በቃ ሁሉን ነገር እና እወዳታለሁ። እኔ እሷንም በዚህም ብቻ ሳይሆን እኔ እንጃ ገና መጀመሪያ እንደገባሁ ሳያት ነው። እና በኋላ የእሱ እህት የሆነ ጊዜ እኛ ቤት እየመጣ ታድራለች። እኔ ፎቅና ታች ልብስ ምግብ ሰርቼ ነው፣ ልጆችዬ ነው፣ ጽዳት ነው፣ ልብስ ተኩሼ ነው፣ ሁሉንም እኔ ነኝ የምሰራው። ግን ያም ሆኖ ሴትዮዋ ጥሩ ስለሆነ ተጨቃጫቂ አይደለችም። ይሄ ለምን ከሆነ ይሄ እንዲህ አስቤም ስለሆነ የምሰራው ምንም ስራም ያለም አይመስለኝ፣ ምንም ነገር አይመስለኝም። በቃ ለምን ሰላም ስላለ ስራው ምንም አልመሰለኝም። ዋናው የሰው ልጅ እኮ ሰላም ነው፣ ስራ ምንም ማለት አይደለም። ባሏ ነሽ፣ እሷ ነሽ፣ ልጆቿ ነሽ፣ ምንም ነገር የሚናገሩ ልጆቹ ህፃን ናቸው ሲጀመር። ግን ባልና ሚስቶቹ አንድ ናቸው። በቃ አንዳንድ ቤት አይታችሁ ከሆነ ሴትዮዋ ጥሩ ሆነ ወይ ወንድየው ይጨቃጨቃል። ይሄን ለምን እንዳታረጊ ይላል። ወይም ደግሞ ሴትዮዋ ጥሩ ሆና ወንድየው ጥሩ ሆኖ ሴትዮዋ ብቻ በጣም አስቸጋሪ ነው። እዛ ቤት ግን አንድ ናቸው። ምንም እትየዋም ሆነ እሷም ሆነ ምንም የሚወጣላቸውን ከኔ የለም። ከዛ የእሱ እህት ምን አለች? እኔ በጣም እናመሻለን፣ እስከ 1 ሰዓት እናመሻለን። እንግዲህ በዱባይ 1 ሰዓት ድረስ እናመሻለን። እስከ 2 ሰዓትም የምናመሽበት አለ። ተሄድንማ ወደ እሱ እናት ቤት ወይም ወደ እሷ ቤት በመንገድ ብቻ ርቀትም ስላለው እስከ 2:30ም 3 ሰዓትም የምንሄድበት በቃ አለ ማለት ነው። ግን ጠዋት 10 ሰዓት 11 ሰዓት ነው የምነሳው። በጣም አረፍዳለሁ። እንግዲህ ፀሐይ ወጥቶ ምን ብሎ ማለት ነው። ተኝ ትላለች እሷም እሺ አትልም ልነሳ እንኳን ስላት ለምን አምሽተን ነው እንትን የምንለው። ከዛ እኛ ቤት መታ የእሱ እህት እኔ በፊት ጥሩ ትመስለኝ ነበረ ሳያት፣ ሰውን ብቻ አይቶ ጥሩ ነው ማለት አይቻልም። ውስጡን ዘለቅ ብሎ ሲያየው ከላይ ብቻ አነጋገሩ ብቻ አይቶ ያ ሰው ጥሩ ነው ማለት እኔ ከደረሰብኝ ሁኔታ በጣም ከባድ ነው። ከዛ ለሴትዬ እኔ እንደውም ቁርስ ልሰራላት፣ እኛ ቤት ቁርስ አይበሉም፣ ባልና ሚስቶቹ ቁርስ አይበሉም፣ ልጆቹም አይበሉም። እኔም ከስንት አንድ ቀን ነው እንጂ እንደዚህ ቁርስ ምናምን ለራሴ በሰርቼ የምለው ነገር ሲጀመር አርፍጄም ስለምነሳ ወደ ምሳ ነው የምገባው። ቁርስ አልበላም እዛ ቤት ምንም መስለውም አይታየኝም። እና እሷ ስላለች እንደውም 8 ሰዓት ተነሳሁ አስታውሳለሁ። ከዛ እኔ በሩን ዘግቼ፣ እኔ እውነት ለመናገር ይኸው እመቤቴን ነው፣ እኔ እንትን ለማለት አይደለም። በሩን እንደዚህ መለስ አድርጌ የሆነ እንደዚህ ወደ ጎን እንትን ስላለው እኔ ወደዚያ ሄጃለሁ። እኔ ምን እንደሆነ እንጃ ላወጣ ነው፣ እነሱ ውስጥ ናቸው። እና ያው እንግዲህ አልተዘጋም፣ ሳሎኑ ናቸው፣ ውስጥ ናቸው። ውይ ሰራተኛዋ እኮ ዛሬ በጣም አርፍዳ ይሄን ያህል ሰዓት ተነሳች አለች ሴትዬ ማለት ነው። ስሜ እንኳን አልጠራ። ሴትዬ በእድሜዋ አንድ ቀን እንኳን ሰራተኛ ብላ አታውቅም። ስንት ቀን እኔ ራሱ ሳታየኝ አሁን እኔ ተታይ ሆኜ እሷ ሆና ስታወራ እንደዛ አድርጋ እንዲህ በስሜ ነው እንጂ በፍጹም። ገዛ እንዲህ ለምን እንደውም በጠዋት ተነሳች፣ እኛ እኮ ስለምናመሽ፣ እሷ እኮ ጎበዝ ነች፣ ጽዳቷንም ማታ ነው ጭርስርስ አድርጋ የምተኛው። እኔ እንኳን ተኝ ብዬ ስቆጣ በውጊያ ነው የምተኛው፣ እሺ አትልም።
እንደውም አንቺ ቁርስ ትበይ እንደሁ ላንቺ ብላ እንጂ የተነሳው አትነሳም እኮ አትነሽ እላታለሁ። ለምን ተነሳይ ቁርስ ካልበላሽ አለቻት። አይ ቁርሴንማ በላሁ ሰጠችኝ። ከዛ ስልኳን ነው ሴትዬ መልስ ተዛም ውጭ ራሱ ምንም እንትን አላለቻት። እሷ ስታረበርም ማለት ነው። ፈጣሪ ቅር ይበልሽ ብዬ ሄዱ። ልክ ወዲያው ስመለስ በዛኛው በር ወጣሁና ስመለስ ነይ እስቲ ፀጉሬን እንደው አሳክኮኛል ቀቢኝ አለችኝ። አረ ይከካባትሽ ብዬ ከዛ ወዲህ አረ እኔ ስራ አለኝ፣ እኔ አሁን አንቺን እንትን የምልበት ሰዓት የለም፣ ስራ አለኝ ስራ አለኝ ብዬ እኔ ስራውን ቢቀር ምንም ማለት አይደለም፣ ማለት እሰራዋለሁ በኋላ እልህ እኔም ተንኮል ያስኳት እና እሷን እንደዛ ብዬ የሴትዮ እህት መጣይና አረ ቀቢኝ ራሴ ተቃጥሏል አለችኝ። ነይ ነይ እሺ ብዬ እሷን ቀባው ማለት ነው። ከዛ በዛ ቂማ ተናዳ ድጋሚም ሌላ ቀንም ስትለኝ በቀን አንዴ እንትን ታልኩ በቃ እኔ አላቅም እንጃ እሺ አይለኝም። ከዛ ድጋሚም ሌላ ቀን ስትለኝ እምቢ አልኳት። ከዛ ወዳጅ መስላ ጠላት ወዳጅ መስሎ ምንድን ነው የሚባል ተረት አለ። እኔን ከዛ ወንድሜ እኮ እንዲህ ነው፣ ምራቴ እኮ መጥፎ ናቸው፣ አንቺ እኮ ሌላ ቦታ ወጥተሽ ለምን አትሰሪም? ጥሩ ብር ይከፈልሻል፣ ምግብ ትችያለሽ ምናምን ትለኛለች ማለት ጀመረች። ከዛ አልሰማትም እኔ ዝም ዝም ብዬ ስሬን እዛው ቤት ዛሬም እዚሁ ነሽ ትለኛለች። እነሱ ጋር ስንሄድ እኛ ጋር እንግዲህ መታ ነው ብያቸዋለሁ። የሰውዬ እህት ናች። እነሱ ቤት ስንሄድ ዛሬም እዚሁ ነሽ እንዴ አትሄጂም እንዴ ትለኛለች። አፈር ይብላባሽ ልክ ወዳጅ መስላ ማለት ነው እኔን እንትን ትለኛለች። በኋላ መጨረሻ ላይ እኔ አልሰማ ስላት እኔ እውነት አረብም ይህን ያህል ተንኮል ይጓዛል እንዴ ነው ያልኩት። እስከዚህ ጥግ ድረስ አረብም ይሄዳል እንዴ ለተንኮል? እኔ በጣም ነው እውነት እኔ እንጃ ብቻ የተገረምኩትም ያዘንኩበትም ጊዜ ነው። እና መጨረሻ ላይ አንድ ቀን ሁሌ ስንሄድ ሀዲቃ ቦታ ይዞን ይሄዳል ሰውየው። ሲጀመር እናቱን ቤት ስንሄድ እዛ ላይ እንሄዳለን እንደፈለግን የትም በቃ አምሽተን ውለን እራታችንን በልተን እንገባለን፣ እንተኛለን። እዛም ሲሆን እቤታችንም ሲሆን እነሱም ቤት ሲሆንም ስንዞር ነው የምንለው፣ ጣጣ የለም። አብዛኛው ከምሰራበት የማልሰራበት ጊዜ ነው የሚብሰው የሚበልጠው። ምክንያቱም ተነስተን የትም ነው አምሽተን የምንገባው። በየቦታው ይህ ቦታ ዛሬ ሀዲቅ አለ ጥሩ ከተባለ ተነሱ ነው ሰውየው ማለት ነው፣ መኪና አስነስቶ እና እዛ እንግዲህ ብር አንዳንድ ቦታ ግብግብ ያሉ ናቸው። አይታችሁ ከሆነ ብር save ያደርጋሉ። አሁን እዚህ ቤት ኦፍ እና እዛ ጣጣ የለም። የመግቢያ ብር የሚከፈል አለ ታውቃላችሁ። የመጫወቻው የምኑ እኔ ጭምር ልጆቹ ጭምር ይከፈላል፣ እንገባለን። ከዛ ስንወጣ ደግሞ ምግብ አለ። ብቻ እውነት እኔ እንጃ ብቻ አላውቅም። ከዛ ያችን እሷ ምን አደረገች? እንደዛ የምናደርግ መጨረሻ ላይ በዛ በቅባት ቂማ ያች በቅባት የተነሳ ቂማ እኔ ቤት ቀረሁ ማለት ነው። አንድ ቀን እንሂድ አሉኝ እነሱ ሲሉኝ እኔ ደግሞ እንዳጋጣሚ በጣም ሆዴን አሞኝ ነበረ። ሆዴንም አሞኛል። ቤቱ ደግሞ በጣም ልዩ ትንሽ ቀውጢ ነው። ወተትኑ ምኑን ምኑ ድፍትፍት እንዳለ ኮምፕሌክስ እንዳለ ደፋፍቶ ቤቱ በጣም ተጨመላልቋል ማለት ነው። እንደገና ይሄንንም መቼ ጨርሼ እሄዳለሁ? ቢያመኝ እንኳን እውነትም በደቂቃ ጨርሼ ብድግ ነው የምለው። ሌላ ጊዜም እንደዛ ልዩ ሲያዝረከርክ ቶሎ ጨራርሼ ግማሽ ሰዓት የማይፈጅብኝ አብረን እንሄዳለን ማለት ነው። እና ያንን ግን በጣም ስላመመኝ እኔም ሳየው ገና ከበደ ቶሎ ለማጽዳትም ማለት ነው። እናንተ ሂዱ እኔ ቀስ ብዬ ይሄን አጸዳለሁ አልኳቸው። እሺ ብለው እንግዲህ ተመልከቱ። እንደው አንዳንዴ እኮ በስመ አብ እኔ ብቻ እውነት በጣም ይገርማል። ከዛ እናንተ ሂዱ እኔ ይሄንን ማጽዳት አለብኝ ብዬ ቀረሁ ማለት ነው። እነሱ ሄዱ እናቱ ቤት፣ ያው እህቱም እዛው ነች አግብታለች፣ ግን እዛው ነው ዋናው እንትኗ እዛ ነው ትመላለሳለች። ከዛ ሄዱ። እኔም ቤቴን አጽድቼ ሀገር ሰላም ብዬ ቤቴን ጽዳቴን ጨራርሼ አደሩ። እነሱም እኔም አደርኩ እዛው ቤቴ። በማግስቱም ቶሎ አይመጡም፣ ማታ ነው የሚመጡት። ያው ስንሄድም ሌላ ጊዜ ትምህርት ከሌለ እስከ 3 ቀንም ከሌለ ደግሞ ጭራሽም እስከ 8 ቀንም ተቀምጠን ነው የምንመጣው በፊትም ማለት ነው አብረን እየሄድን። እና ከዛ መቼ ነበረ? ቅዳሜ ማታ ነው የሄዱት። እሁድ ማታ መጡ። ቅዳሜ ሄዱና እሁድ ማታ መጡ ማለት ነው። ልክ እሁድ ማታ ፎቅ ጨራርሼ እኔ እንግዲህ ልውረድና በቃ ሻወር ልውሰድ። እንደመጡ ደግሞ የእናቷ ቤት ትንሽ ቀረብ ስለሚል እሷ ቤት ሄደን ነው የምናድረው። አንዳንዴ እሁድ እሁድ እናቷ ቤት እንሄዳለን እና እንደ አጋጣሚ ወይ ልንሄድ እንችላለን። እስኪ ሻወር ልውሰድ ስል ነው ያልኩት። ድክም ብሎኛል ማለት ነው። እራትም አልበላሁም። ምሳ ራሱን እንጃ የረባ ትንሽ ነገር በቃ እንደውም ቁርስ ምንም ስላልበላው ምሳ ላይ ትንሽ የሆነች ሩዝ ነገር በልቼ እንግዲህ እራት አንድ ፊት የሚለውን ቁጭ ብዬ እንኳን አልበላሁም። ቆሜ እንደዚህ በልቼ ወደ ስሬ የገባው። ከዛ ሳይ 9 ሰዓት ምናምን ሆኗል። ውይ 10 ሰዓት ሊሆን ነው። አረ ሻወር ልውሰድና አሁን መንጫቸው ነው እንግዲህ እዛ ልንሄድ እንችላለን ብዬ በራሴ እንግዲህ አሰብኩት። ሰው እኮ ብቻ ሰው ያስባል፣ እግዚአብሔር እንትን ይላል። ብቻ ከባድ ነበረ ለጊዜው ማለት ነው። እና ከዛ መጡ ማለት ነው። ልክ እንደ አጋጣሚ እዛው ፎቅ ሆኜ ሳልወርድ፣ ወደ ታች ሳልወርድ፣ ወደ ክላሴም ሳልወርድ ከሰል አያይዤ አጨስኩና ግማሽን ወደ ታች ልወርድ እጄ ላይ እንደያዝኩት ደህና ዋልሽም የለ ሌላ ጊዜ በስርዓት እንዴት ዋልሽ፣ እንዴት ሆንሽ፣ እንኳን አሞኛል ብዬ ሄደው ወደ ሌላ ቦታ ሳያመኝ እንኳን ሰላም ዋልሽ ወይ አስሬ ራሱ እዛ ሆኖ እንኳን ስልክ ይደውላሉ። እኔ ምንም ቦታ አልሰጧቸውም፣ አልደወሉምም ያን ዕለትም ሁለትም ሙሉ ቀን ስልክ የለም። እኔም ስራ ስሬን ስለዋልኩ ሌላ ጊዜ እንደዛ አሞኛል ብዬ ከሄዱ በየደቂቃ ስልክ ይደወላል። ተሻለሽ ወይ፣ እንዴት ሆንሽ? የማይሆን ከሆነ እህታችን ቤት ውሰድሽ ትላለች። እሷም እሱም በቃ የሚወስደኝን ሰው ይነግሩኛል፣ ይውሰዱሽ ይላሉ። ኧረ እኔ ደህና ነኝ ማንም አልፈልግም እላለሁ። ያለት ግን ምንም ነገር የለም። እነሱ ለካ በነገር ሲሞሉ ኖሯል የዋሉት ማለት ነው፣ ያደሩት የዋሉት። እንግዲህ አረቦች ታውቃላችሁ በልጆቻቸው ድርድር የለም። እነሱ እንኳን አይታችሁ እንግዲህ የአረብን ሀገር እየኖረ ያለ ያውቀዋል። ልጆቻቸው የሆነ ነገር የሆነ ነገር እንደው ምንም ቢያደርጉ ምናቸውንም ቢሰብሩ እኔ ቤት አሁን ስልክ ሴትየዋ የስንት የ200 የ2500 ድርሃም አንደኛ የተባለ ስልክ ሰውየው ገዝቶ ሰጥቷት የተገዛ 3 ቀን ነው አንስቶ ብቻ ዱቄት ነው ያደረገው እንደዚህ። በዛን ጊዜ እውነት ለመናገር አበሻ ቢሆን እንደዛ ሲሰበር አይለቅም። እውነት ለመናገር እና አባ ካባ ጣጣዊ ብሎ ይቀጣል ማለት ነው። አባቱም አለ እናቱም አለች። ንክች አላደረጉም። ንክች እንደዛ አድርጎት አነሱ። 400 ድራም፣ 400 ድራም ይሁን 500 ድራም፣ አራት አራት ሳይሆን አይቀርም ከፍሎ እንደገና ወስደው አይፎን ስለሆነ ያው ታውቃላችሁ የእነሱ ስልክ አሰሩ ማለት ነው። እንደዚህ ደግሞ የእሷ የገዛላት አዲስ የመጣ ዘመናዊ እንደዚህ እንትን የሚለው ሆኖ እንደዚህ ግጥም ይላል። በጣም ውድ ነበረ እና እስከዛ ድረስ ነው ልጆቻቸውን እንትን የሚሉት እና በልጆቻቸው ድርድር የለም። እሷ ከዛ እንደዛ ልጆቹን እንደምወዳቸው እያወቀ ምን ትል መሰላችሁ ለእነሱ ልጆቹን እኮ እዚህ እናንተ በዚህ ቀን ይሄ ቦታ ስትሄዱ ልዩን ከግድግዳ ጋር ጭንቅላቱን እየያዘች አጋጭተዋለች ትልና ትናገራለች ማለት ነው። ትንሷንም ልጅ ሴቷንም ልጅ መታታለች። ሲጀመር እኔ ልዩ በልጆቹ አይደለ እንኳን እኔ መምታት ለምን እንደሆነ አላውቅም። ሌላ ሰራተኛ አለች እናቱ ቤት ማለት እናቷ ሴትዮ እናት ቤት የኛ ናት እና እዛ እሷ ጋር ስንሄድ እንኳን ምን አባክ ምናምን ብላ ስትቆጣው፣ ወይ በእናትሽ ተይ እንጂ ልጅ የለሽም እንዴ? ለምን እንደዚህ ትሆኛለሽ? ባይኖርሽም ደግሞ እንደዚህ ማድረግ የለብሽም። ኡፍ አያሳዝንሽም? ነው በጣም የሚያሳዝኑም ናቸው። ቢያሳዝኑም ደግሞ አይባልም። ተይ ብዬ ነው እውነት ለመናገር እሷን ራሱ እቆጣለሁ። እሷም አትማታም፣ ግን ትትቆጣቸው እንኳን ማለት ነው ይከፋኛል። እኔ እንጃ በጣም ነው እንትን እምላቸው። ግን ይሄው መቤቴ እኔ እንጃ ብቻ አላቅም። ሙስሊምም ይሄን ያህል ቁርአን እያለች እንትን እያለች 24 ሰዓት እንደዛ እየሆነች እንዴት እንደዚህ ብላ በስመ አብ ወወልድ ወመንፈስ ቅዱስ ነው ያልኩት። ብቻ እኔ አላቅም እውነት። ከዛ ብላቸው ሞልታቸው ኖሩ። ደህና ዋልሽም ወይ የለም ሲመጡ እንዴት ሆንሽም የለ ብቻ ሰውየው ፊት ለፊቴ ነው እንደዚህ የቆመውና እንዲህ ወገቡን ያዝን ልዩን ምን አድርገሽ ሆኖ ልዩ በጣም ትመታኛለች፣ ትደበድበኛለች ያለ ልዩ አለኝ። እሷም ደግሞ ከዛ እንድኮና መጣ ሴትዮዋ ማለት ነው። እትዬዋም ደግሞ ተኋላ እንዲኮኑ ስንት ሰው ሆነ? ሶስት ሰው ሆኑብኝ። ወይኔ እኮ ነው። ከዛ ሶስት እዛ ሆነ እውነት እኔ እንጃ ብቻ ቅይር አሉ በቃ ጠለስ መሰሉ ማለት ነው። እኔ እንግዲህ እንደው እኔ እንጃ እግዚአብሔርን የሆነ እንኳን ትንሽ እንኳን ነክቼ ቢሆን ወይ እሺ ግራ ግብት አለኝ። እንዴት ምድር እኔ እንዴት አድርጌ ቤቱ እንዳለ ካሜራ ነው ከደጅ። እነሱም ደግሞ ስላዩኝ ነው ልጆቻቸውን አሁን ያን ያህል ዓመት እንደዛ የፈለገው ዞር ብለው አዩ፣ ምን በሉ አይሉ፣ ምን ጠጡ አይሉ፣ ምን ለበሱ፣ ምን ቀየሩ የምትል ሴትዮ አይደለችም። ሰውየውም እንደዛው ራሴን ያጥቤም ልብሳቸውንም ውጭ የሚወጡበትን ይሄ ይሁን በእኔ ምርጫ ነው እና ብቻ ከዛ እንደዛ ሲሉኝ በቃ እንዴት ምድር ነው ያልኩት። በቃ የት ምድር ስል ልዩ መታኛለች አለ ሲለኝ፣ ከዛ ልዩ ከኋላዋ ነው ከትየዋ በኋላ አንተም መትቻለሁ እንዴ ስለው አይ አልመታሽኝም አለ። 4 አመቱ አምስተኛ አመቱ መያዝ ነው። አልመታሽኝም ቅድም መታሽኝ ብለህ እኔ እንዳትል ሂድ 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 ብሎ ልዩን አባረሩት ማለት ነው። ልዩ ደግሞ በቃ በጣም ነው የሚወዱኝ ማለት ነው ልጆቹ። እንግዲህ መቼም ተሰራተኛ ቱን ነው የሚያምነው። በደንብ ሞልተዋለች። በዛ ላይ ደግሞ ነገረኛ ናት እናትየዋም። ሁሉም እንግዲህ በውሸት ያው ልያቸው ልዩዋ እናትየዋም የእሱ እናት የእሷ ልዩዋ ለልዩዋ እንደገና ልዩዋ ለልዩዋ ማለት ነው። ልዩዋ ለወንድሟ መታችው እኮ ሰራተኛ ስትል እናትየዋም እየተደበለች እዛ ብዙ ነገር ብለውታል። በዛ ብቻ ሰውየው እንደዛ ሳትጎርሰው አልመጡም። ከዛ እናቴ ቤት እኮ ተግድግዳ ጋር ህፃን ምን አደረገሽ እና እንደዚህ እያጋጨሽ መተሽ ሲሉ እኔ አልኩት አላደረግኩም። እኔ አሁን እስር ቤት ነው የምንወስድሽ አሉ። እስር ቤት ቀርቶ መግደል ትችላላችሁ፣ መብታችሁ ነው። ግን አላደረግኩም። ባላደረግኩት ነገር እንዴት አላደረግኩም? ካሜራ እኮ አለ፣ በካሜራ እኮ አለ። እነሱ እንድናገር ነው። እኔ ካሜራ ድብቅ ካሜራ እኔ ቤትም ውስጥ ስንት ዓመት ሙሉ ሳላቅ በድብቅ ካሜራ ሲሰልሉ ኖረዋል ማለት ነው። ምንም ሳይታወቅ የውሃ ሮቶ እንግዲህ ታውቃላችሁ፣ ማንም የውሃ ሮቶ የማያውቅ የለም አይደለም። ውሃ ሮቶ ውስጥ ካሜራዋን ከተው እንደዚች ብቻ ብቅ አድርገው እኔ የዛ ሮቶ ውስጥ ውሃ እንጂ የማውቀው ካሜራ አላውቅም። ግን ከአንድ ዓመት በኋላ ነው መሰለኝ እንደ አጋጣሚ እኔ ውሃ ላሞቅ ሁሌ እሱ ለኩሶና ይሄዳል። ይህን እንትን እንዳትዩ የሽንት ቤት ላይ የእንትኑ ማብሪያን እንትን ነው ውሃ ማሞቂያ ነው ይለኛል። እኔ ደግሞ ቅዝቅዝ ሲለኝ ውሃ አንዳንድ ጊዜ ላሞቅ እፈልግና ኩሽና ውስጥ ያለውን የሮቶውን ይጠፋብኛል ማለት ነው። ወዴት ነው ይሄ ማሞቂያው ብዬ በማሞቂያው እጠቀማለሁ ማለት ነው። አንዳንዴ ወይ ዕቃ ሳጥብ የሆነ ቅባት ነገር ያለው ሲሆን ምናምን ውሃው እንትን ሲልብኝ ሞቅ ያለውን እፈልግና አይሞቅም ስለኩሰው ለካ የውሸት ነው እዛ ጋ ያደረገው የውሸት ቁልፍ ነው። ሌላው ጋር ግን ያቺ የውሃ ታንከሯ ለካ የምታስተላልፈው ቀይ የሚበራው የካሜራው ነው፣ አያይዞት ነው። ገብቷችኋል? እና ይህን ሁሉ ታሪክ የማውቀው ነገር የለም። ልክ አንድ አመት ከምናምን እንደሆነኝ በኋላ ላይ ነው እዛች ውስጥ ካሜራ መኖሯን ያየሁት በኋላ ነው ማለት ነው። እንግዲህ ያን ያህል አመት ልጆች ከኔ ጋር ማጥባት ይበላሉ፣ ጣውላ ላይ ቁጭ ብለው ይጠጣሉ፣ ምን ይላሉ ምን ይላሉ። ምንም የማውቀው ነገር የለም። ሌላ ጋር የትልልቁ ካሜራ ነው እንደዛ ፍጧል ይታያል። ፎቅም አለ፣ ተታች ሳሎንም አለ፣ ውጭ ላይ አለ። ማጥባ ግን ሁሉም ሰራተኛ መጥቶ ወይ ማጥባ የለም ይላሉ። እኔም ስል ነበር የኖርኩት። እና ታዲያ እዛ ጎረቤትም ሰራተኛ መጥታ እንደው 8 ቀን የማያሳድሩ ዝም ብለው ያባርራሉ። አንቺ ዛሬ 20 ልኮን ይሁን 30 አላውቅም ሲሉኝ ራሱ እንዴ በምን ምክንያት ነው ስል እንግዲህ ያው አይተው አይተው ከምኑ ከሁሉም ነገር ፈትሸው ምንም ሲያጡብኝ ያን ካሜራ ግን በኋላ ሳጠዳ ነው ለካ እንትን ሲል ኖሯል ገመዱን። እኔ እንግዲህ ወይ አልሰራ ብሎት ያስተካክል ይሆን አላውቅም። ገመዷ ትንሽ ታየችኝ እንትኑ ላይ ማለት ነው። ቀና ስል ሳጸዳ እንደዚህ ግድግዳው እንደዚህ አጸዳለሁ። በማጸዳ ሰዓት በመሰላል ወጥቼ ሳጸዳ ታየችኝ ማለት ነው። ውስጡ ስልኬን እየገዛ እንደዚህ አብርቼ ስልኬን እየሰያት ውስጡ ካሜራ ተቀምጣለች። ግን ሮቶዋን እንደዚህ ቀዷት። እኔ በጣም የሚገርም ነው። በዚች ውስጥ እሷ ስራዋን እንዲች እየዞረች ምን ተሰራ ምን አልተሰራ እያለች እንደዚህ ታያለች። እሱ እንደዚህ አድርጎ ቀብሯታል። እንግዲህ አስቡ እዛ ውስጥ ውሃ እንጂ ነው። ከዛ ምን ልላችሁ ነው? አሁን ወደ ሌላው ሄድሁ። ካሜራ አለ አለኝ። እኔ እንግዲህ ከአንድ አመት ምናምን በኋላ ነው ያየሁት ብያችኋለሁ። እኛ ቤት ውስጥ ማጥባት እናቴ ቤት እኮ ስትደበድቢ በካሜራ ተቀርጠሻል፣ ካሜራ አለ። አሁን እኛ ሰው መግደል የማንችል ግን እስር ቤት እንዳረገ ያርግሽ ሸርጣ አሁን ወደ እስር ቤት ነው አለኝ። ይሰሩኝ፣ እኔ ግን አላደረኩም አልኩት። ካሜራም ይዋሻል ማለት ነው። እንዲህ ውሸት ነው እንደ ካሜራ እኮ እውነተኛ ነገር ይቀርጻል እንጂ እንዴት ያላደረኩትን አፈጥ ብትለኝ እሷ እሱ ቢለኝ እንዴ ያላደረኩትን እውነት ባረግ እንኳን ወይ ይቅርታ አዎ ተሳስቼ አድርጌያለሁ። እኔ ደግሞ እውነት ለመናገር መዋሸት አልችልም በፍጹም። ምንም ሆነ ምንም እኔ እንጃ ለምን እንደው አላውቅም ተፈጥሮ። በኋላ ላይ መጨረሻ ላይ እውነቱን ተናገሪና በቃ ፖሊስም ጋር አንወስድሽም ቢሮም አትሄጂም ትሰሪያለሽ አሉ። ብትሉም አልሰራም፣ ፖሊስም ውሰዱኝ፣ ብትፈልጉ ማክተብ መልሱኝ፣ ብትፈልጉ ፖሊስ ውሰዱኝ። እኔ ግን ምንም የእናንተን እያደረኩን ነገር የለም። እንኳን አይደለም ህፃኗን ተውት። ህፃኗ ሲጀመርም እኔ እንጃ እንዴት ራሱ እንደምወዳት ወንዱንም ግን እንደዛው ነው። ግን በፍጹም አልሁ። በኋላ መጨረሻ ላይ ቢሉ ቢሉ አልሆን ሲላቸው ወደ ማክተብ መለሱኝ ማለት ነው። እና ግን ለጊዜው በጣም ከባድ ነበረ እውነት። ያን ጊዜ እንዲህ በውሸት ሰው ወንጅሎ እንደዚህ ማድረግ ብዬ እኔ በጣም ነበር ለጊዜ ተሰማኝና ከዛ ማን ነው እንዴት መጨረሻ ላይ አላምን ስላቸው እንግዲህ ያላደረኩትን አላምንም፣ የፈለገው ምንም ይግረፉኝ ይቀጥቅጡኝ እንጂ ይግደሉኝ እንጂ እንዴ ከየት አምጥቼ ነው ያላደረኩትን አደረግኩ ብለው እንኳን አይደል ከግድግዳ ጋር እንደዚህ አልነካም። የሰው ምን አቀብጦኝ ሲጀመር እነሱ በልጆቻቸው ታውቃላችሁ፣ የእነሱ ልጆች እኔ ምን አግብቶኝ፣ ማንም ሰው የመምታት መብት የለንም። በኋላ ላይ እህቴ ነች አለኝ። ደውሉልኝ አልኩ። አንቺ ምን አይነቷ ጉድ ነሽ? የት እንዴት ቁርአን እየኦራ እንትን እያልሽ ቁርአን አንቺ 24 ሰዓት ቁርአን እንትን ትያለሽ፣ ሙስሊም ነሽ፣ ለምንድን ነው እንደዚህ የምትዋሺው? ስላት እንዴ ከግድግዳ ጋር መተሽ የለ እንዴ ትዘከሪ ታስታውሻለሽ ትለኝ ጀመር። የት ምድር በዛ እንደው በቃ እኔም ከዛ በስመ አብ እሷም ከዛ ድርቅ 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 አለ። ግን ጥሩ አይደለም፣ ባቷሽ ጥሩ ነው። እኔ ልንገርሽ አይደለ ይሄ ሁሉ ታሪክሽ መጀመሪያም አንቺ ጥፊ ብለሽኛል፣ ስሪም ብለሽኛል፣ ሌላ ጋር ወንድሜ መጥፎ ነው ብለሻል፣ ምራቴ መጥፎ ነው ብለሽኛል። ግን እኔ ያልሰማ ስልሽ ደግሞ በውሸት እነሱ ልጃችሁን መታ ያልሻቸው እንዲያስወጡኝ አልሽም አላልሽም እኔ የትም ቦታ ጉልበቴ ነው የሚያሳድረኝ። እግዚአብሔር ይመስገን ሰርቻለሁ። ግን ጥሩ አላደረግሽም። ለአንቺ ግን ጥሩ አይደለም። እኔ ምንም ማለት አይደለም። እነሱም ሺህ ሰራተኛ ማምጣት ይችላሉ፣ እኔም ሺህ ቤት መግባት ይችላሉ፣ ጉልበቴ እስካለ ድረስ ብዬ ተነሳው ወደ ማክተብ መለስኩኝ ማለት ነው። እና ትየዋ እንደዚህ አድርጋ አጣልታ ከዛ ከቤት አስወጣችኝ። በጣም ጥሩ ሰዎች እንዴት ነው ሄደሽ እንኳን ኢትዮጵያ ለወርማ አይቻልም፣ በ15 ቀን መምጣት አለብሽ፣ ልጆቹስ እኛስ ነበር የሚሉት ማለት ነው። ለእረፍቴ እንኳን ገና አስበው ገና ኢትዮጵያ ገና ልትሄጂ እኮ ይህን ያህል ወር እኮ ቀረችሽ፣ መስማ አሳድሰሽ ትሰሪ ግዴታ መሄጃና ደርሰሽ መምጣት አለብሽ ውይ ትላለች ሴትዮዋ። እግዚአብሔርን አንዳንዴ ራሱ ትላለች በቃ ምን ሆነሽ ነው ስላት አንዳንዴ ራሱ ይቆስ ወጣ ሳስበው መጃች ቀን እኮ ደረሰ። በቃ በቃ የሆነ በቃ አንድ ወር ነው ሙሉ ልትቀመጭ ነው ትለኛለች። እግዚአብሔር እንደዚህ ብላ ማለት ነው። በጣም ነው ግን መጨረሻ ላይ እንደዛ አድርጋ አጣላች ማለት ነው። ወጣው ይኸው አሁን እዛ ዋይፋይ እንኳን ክፍል ክላሴ ደረሰ ወይ ሂጂ እስቲ ግቢና ካልደረሰ ብለው ስበው የሚሰጡ በጣም ጥሩ። እኔ አሁን ካሜራ ያኔ ማጥቂያ እንደዛ ደበቁ ብዬ አልተቀየምኩም። ምክንያቱም እኔ ከገባ ሳይሆን የኖረ ነው። ስንት ሰራተኛ ያባረሩት እንግዲህ ያው ምግብ ሲሰራ ታውቃላችሁ፣ የሆነ ምክንያት ሊኖር ይችላል። በዛን ጊዜ ያን ሲያው ነው። ግን ማድረጋቸው ጥሩ አይደለም። ዞር ቢሆንም ያው ብዙ ቤት የሚጠቀሙት ነው። ይሄ ሞሻሸቃቸው ያለ ነው እና እስከዚህ ድረስ በጣም ጥሩ ሴትዮ ነበረች እላችኋለሁ። ግን ምንድነው አሁን ይሄን ሁሉ ያነሳሁት ከማዲያት ነው እና መልካም ሴትዮ ስለነበረች እንደዚህ ነገር እንኳን ስቀባባ ለፊቴ ለማዲያት ስራ አለ ልቀባ ነው የምትፈልጊኛለሽ አንቺ 1 ሰዓት 2 ሰዓት ማረፍ እፈልጋለሁ ልቀባ ነው ነው የምላት። እግዚአብሔርን አውጥቼ ማለት ነው። ሌላ ቤት ታውቃላችሁ መዳሞችን እንኳን እንደዛ ማለት ቀርቶ አይቻልም። እሷ ግን ምን ችግር አለው ተጠራሁሽም ነይ እንትን መስለሽ ምን ችግር አለው ትስቃለች። ከዛ ማለት ነው ፎቶ ላንሳሽ ነው የምትለኝ ማለት ነው። እንዳታነሽኝ እላታለሁ። በቃ ቆይ ቆይ ፎቶ ላንሳሽ ስላለኝ ነው ስቀባ ደስ ይላታል ፎቶ ለማንሳት ማለት ነው። አልነሳላትም እንዳታነሽ እላታለሁ። እና እስከዛ ድረስ በጣም መልካም ሴትዮ ነበረች። የአሁኗ ግን ጭራቅ ጭራቅ አጋጠመችኝ። እንኳን አይደለም እንደዛ ግን እንደዛ እየተቀባው ለውጥ የለውም ነበር እዛ ፊቴ። ለምን እንደው ታውቃላችሁ? እንቅልፍ አልተኛም። ዋይፋይ ያለ ክፍሌ አነጋለሁ ቁጭ ብዬ ማለት ነው። አያለሁ ዩቱብ እንደፈለገኝ አረጋለሁ። ቲክቶክ እገባለሁ። እንቅልፍ የለም። ግን በጣም ነበር ቆዳዬን የምንከባከበው። ግን እንቅልፍ ብቻ ስለሌለ ወዲያው ከሰል መሰልኩ እንጂ ለውጥ አላገኘሁበትም። እዚህ ቤት ግን ዋይፋይ እንኳን ክላሴ ቀርቶ በሩ ላይ ወጥቼ የማይደርስም አትሰጥም ጉድ ናትና በጊዜ ነው የምተኛው። 10 ሰዓት ገና 9 ሰዓት ሲሆን በዱባይ ተኛለሁ። ተመኝታም ጋር ይሄንንም በመጠቀሜ እዚህ ቤት ከመጣሁ ነው እውነት ለመናገር ማዲያት የጠፋው። በፊት ይሄን የሚመስል እዚህ ቤት ስገባ ራሱ ይሄን ነበር የሚመስለው። ግን እንቅልፉና ይችን አልፎ አልፎ እየተጠቀምኩ ጠቅሞኛል ማለት ነው። ማይዋርድ እና ይሄ ዘፈራን ነው። አንድ ቀን በነገራችን ላይ ስራ ሄዴ ብዬ ማለት ነው። ጉደኛ እኮ ናት እቺ ሴትዮ ኡፍ! ስራ ሄዴ ብዬ እንደዚች እንኳን አላበዛም፣ ሁለት ፍሬ አርጌ ለካ ስቀባ እዚህ ላይ ተለጥፏል። ድንገት ከች አለችብኝ፣ አበደች። እንዲህ ልትበላይ እንዲህ ልታንቀኝ የደረሰችው ወይ ዘፈራን ነው እንዲህ ነው ያለችኝ ማለት ነው። አዎ አይ ትንሽ እንትን እኮ የዚህ ላይ እንትን ስላለብኝ እንዲያጥፋ ሁለተኛ አለችኝ። እንደው እንዲህ ብላ የቤት ሁለተኛ የኛ ዘፈራን ነው የኛ ዘፈራን ነው። ሁለተኛ ሌላ ነገር እንደፈለግሽ። ከዛ ምን አልኳት፣ ቢጫ በጣም ስለነበር ኩርኩምና ዘፈራን ጨምሬበት ነው ስላ ኩርኩም እንደፈለግሽ ዘፈራን ጭራሽ እንዳትነኪ ያለችኝ ማለት ነው። ከዛ እኔስ ማነው ጉዱ ሰው እኮ እኛም በተንኮል እንትን አንልም። እዚች ላይ ያደረግና እንደዚች በማይዋርድ እሽት ታረጋታለሁ ማለት ነው። ከዛ ድቅቅ ይላል፣ አያስታውቅም። እርድ ነው የሚመስለው እንጂ ይሄ አይመስልም። የታባቷ አንዳንዴ እንኳን ተቀብቼ ከመጣችብኝ ለዛውም ጠብቄ ነው ጠብቄ ነው። ከዛን በኋላ እኔ ትመጣለች ብዬ አላሰብኩም። አንዳንዴ ስራ ናቸው ብሎ እንትን ማለት ብቻ ከባድ ነው። ስራ እኮ ሰዓቱ አልደረሰም ይሁን እንደመጣችብኝ አላውቅም። እና ቤተሰቦቼ አሁን ቆይ ሌላ ጊዜ ግን እናንተ እንደዚህ ስትጠቀሙ ማለት ነው። ዘፈራን በነገራችን ላይ ሁሉም ቤት እንትን ይላሉ። እኔ ግን ይቺ ያልኳችሁ ሴትዬ ጣጣ የለም ሲጀመር እንደፈለገ ነው። ግን አንዳንድ ቤትም እንደዛ ሊኖር ይችላል። እንትን ታሏችሁ በዚች እንደዚህ በወንፊቱ አድርጋችሁ ማይዋርዱን አድርጋችሁ እሽት ታድርጉት። አያስታውቅም። ማይዋርድ እንትን ዘፈራን ድቅቅ ይላል ማለት ነው። እርድ ነው የሚመስለው። ግን አሁን እኔ ክላሴ ስለሆንኩ ለአሁን ብቻ የምጠቀማት ስለሆነ ማይዋርድ ተንቀው አልመጣም፣ ተቀንሶ ነው። ለዛውም በካሜራ መስኮት ላይ መስኮቱ እንደዚህ እንዲህ መጋረጃ ይታያችኋል። ተወጀርቤ እንደሱ ታየኛለች እንትን ውስጥ ማለት ነው። ፍርጁ ምን ወጣ? እኔ ሲጀመር ከዝራ ነው ምን አላት? ከዛ ውጭ ምንም የላትም ፍርጅ ሲጀመር። ግን ግፋ ቢል ሮብ ሮብ እና ማይዋርድ ለማውጣት ነው። ከዛ ውጭ ሌላ እኔ ምንም የማደርገው ነገር የለም። እሷን መጋረጃው እንደዛ ይዘጋ ትለኛለች፣ ማጥና ውስጥ ማለት ነው። ለምን እንዲታያት ፊት ለፊት ካሜራው እንትኑ ላይ ያርፋል። እኔ ምን እንደምሰራ ከጀርባ እንደዚህ ካሜራው ላይ መጣላታል። እዚህ ጋር እንደዚህ ትያለች ማለት ነው። እና ለምን እሷ እኔ አውቄባታለሁ። ያው ሌላ ቤት ስለምናቅ ስለማቅ እየከፈቱት ሌላ ቤትማ መጫወቻችን ነበር። አራት ሰራተኛ የነበረን በፊት እና ሰውየው ከፍቶት ይሄዳል ቲቪው ላይ ተራ በተራ ስናይ እኛ በፊት ምንም አይታይም እንል ነበረ፣ ማለት ካሜራው እንዲህ ስለማይዞር ለካ መስኮቱ ላይ እያዩ ነው ባለዛ በኋላ ስናይ ቲቪው ላይ ፍርጁ እንዳለ ምኑ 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 እንዳለ ፊት ለፊት እንትኑ ላይ ይታያል። ካሜራዋ እዛ መስኮቱ ላይ ስለሆነች እንዳለ ፍርጁን ተኋላ አምጥቶ እዚህ ላይ ነው የሚያሳየው፣ በሩ ሳይቀር ነው። ውይ እናንተ ለካ እንደዚህ ነው ነገሩ። እዛ ዘይት ዘይቱን እንዲሁ አንዳንዴ እንቁላልና ለፀጉራችን እንጂ ከዛ ውጭ እኮ ምንም የምናደርገው ነገር የለ። ያው ሴቶች አንዳንዴ መቼም እና ማይዋርድ እና ዘፈራ እንደዚህ ካደረጋችሁ በኋላ እርጎ ደግሞ ሮብ ማለት ነው። እኔ አሁን በዚች ቀን ስሰራ ቀንሼ ነው፣ ቀስ ብዬ ቀንሼ ፍርጅ አረኳት። አሁን ስመጣ ይህን ሳወጣ አሁን በመስኮቷ አይታኛለች። ቅድም ራሱ እየታየ ነበረ ካሜራው። እኔ ዝም ብዬ እየመጣሁ ዘፈራኑንም ዘፈራኑ አጥባት ሰራው ቀንሼ አንዴ ስለቀነሱ ትበቃኛለች በምፈልግ ሰዓት ማለት ነው። ግን ያው ሮቡ ታውቃላችሁ ውጭ አይቀመጥም ማይዋርዱ ፍርጅ ስለሆነ አሁን ይሄን ሮብና ማይዋርድ አደረግን። እውነቴን ነው ተጠቀሙት ሴቶች፣ ይሄ ማርያም በጣም ትጠቀሙ፣ በጣም ትወዱታላችሁ። ግን ሰነፍ እንዳትሆኑ። እኔ አሁን በጣም ስንፍና እየምርን ይሄ ማር ነው። አይ መዳም አላየሽ ጉድ! ማሩም ተነቃው ተነቃው መጥቷል ክላሴ። ማርም በጠርሙስ ነበረ ስቀንስ በዚህ ቀንሼ ቁጭ አደረጉ ማለት ነው። እንደዚህ ስጠቀም እዚች ክላሴ እናንተም እንዲቅንስ አድርጋችሁ በትንሽዬ ዕቃ ታስቀምጣላችሁ ማለት ነው። ከዛ ይሄንን ከዛ መጨረሻ አጃ ሽፋን ሽፋን በእነሱ ይህችን ፍጩት። እኔ ዝም ብዬ አንድ ቀን ለምንሽ ነው አለችኝ። በማን ስላየ ነው ቤት አልነበረችም ስራ እኔ ግን ከች አለችብኝ ፈጭው ቀጥታ ወደ ማጥባ ነው የመጣችው። እሷን ቁጭ አድርጋ እኔም በካሜራው ስለምታይ ምንም መደባበቅ አያስፈልግም ብዬ እየፈጨው ነበር። ምንድን ነው ለምንድን ነው አለች ስትሮጥ መጥታ። ከዛ የሾርባ ላይ አንዳንዴ ከአዲስ ጋር ሲሰራ የት አባቷ ዲሙን አባቷ ነው ስናይ ጠባሄት ታውቃለች ደግሞ እሷ። ስለዚህ እንትን ስሰራ የአደስ ሾርባ ስሰራ አንዳንድ ማንኪያ ሲደረግ የተፈጨ ነው ቆንጆ ብዬ ቁጭ አባቷ። ከዛ አሁን ይህን እንደዚህ ሳወጣ መስኮቱ ላይ መስኮቱ ሰዓት ሰዓት አለው፣ አብሶ ማታና ጠዋት በጠዋት ምሳ ሰዓት ላይ 6 ሰዓት 1 ሰዓት ላይ አያሳይም፣ መስታወቱ ላይ አይዞርም። እኔ ያንን ጊዜ እችን እቀናንሳለሁ ማለት ነው። ወይኔ ፈጣሪ፣ ወይ እንደው እንዲህ ካለ ቤት ይሰውር። እውነት እኔ መጀመሪያ የሆኑ ብቻ ገርሞኛል። እንደዚህ መጥፎ ቤት አጋጥሞኝ አያውቅም ነበር። ለበጎ ነው እንግዲህ፣ ስልክ የማይፈቀድ ዋይፋይ የማይፈቀድ ብቻ ከባድ ነው። የሁላችሁ ቤተሰቦቼ አሁን ይሄን ተጠቀምን። ምን ምን አደረግን? ማይዋርድ፣ ዘፈራን፣ እርጎ፣ አጃ። ይሄንን አሁን ፊታችንን በኋላ በእጅ እገባበታለሁ። እንደዚህ አድርግና እውነቴን ነው ማዳታችሁን ወይኔ አይንዬ ትለኛላችሁ ማለት ነው። ማዳታችሁን ጥፍት ነው። ማርም ማር ነው፣ ጠቃሚ ነው። አሁን በሁለት እጃችሁ ቁጭ አድርጋችሁ፣ እኔ ጠረጴዛ የለም ላይ ላስቀምጠው እና በሁለት እጄ ፍሪጅ ተጠቀሙ። ምክንያቱም ማለት ጥሩ ከሆነ የሴትዮችሁ አታስቀምጡ። ለምሳሌ ዛሬ እንደዛ አሁን ይሄን አድርጋችሁ ፍሪጅ አስቀምጣችሁ ሳይሆን አጃውን አንዴ ፈጭታችሁ ማይዋርዳችሁንም ትንሽ ጠብ፣ እኔ አሁን አያችሁ የምትበቃኝን ያህል አረገው ማለት ነው። አቤት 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 የዝፍራ ብታይ ዛሬ አስወጥታ ይታራል። በቃ ባለፈው እኮ እንዲህ እንኳን አልበዛም። ቤቴን እኔ አምስት ይሁን እንደውም አሁን አዲስ ገዝተው ነው እና ለካ እኔ ደግሞ ረስቼዋለሁ። ብቅ ስትልብኝ ስለደነገጠ ዘፈራን ነው ስትለኝ አይ ኩርኩምና ትንሽ ዘፈራን አልኳት። ምን ትንሽ ሁለተኛ የኛን ነው ስትለኝ ከዛ በስመ አብ ነው ያልኩት። እንዴ እንደዚህም አለ እኔ ማለት በቃ ውይ ኧረ በስመ አብ እንደዚህ ያለ መዳም ያጋጥማችሁ እውነት በጣም ከባድ ናት። በጣም save save ታደርጋለች። Save ሁሉን ነገር እቃ እንኳን በቃ ማለት ወይ ወይ ትንሽ ትንሽ ትላለች። የሆነ ኮሽታ ተሰማች ራሱ በቃ እኔ ብቻ አላቅም። አንድ ነገር ጥሩ ነገር ትገዛለች። ከዛ በቃ አስሬ እንደዚህ ብርን ምናምን እንትን ማለት ምናምን አታውቅም። እንዲች ታረጉና ማዲያታችሁ ሲጠፋ comment ስር ግን ማለት ነው ውሃ ጠጡ፣ እንቅልፋችሁን አስተካክሉ። እንደዚህ እየተቀባችሁ እንቅልፍ ታልተኛችሁ ምንም ለውጥ አታገኙበትም። ለምን አሁን ጥሩ የመዳም ቤት እኔ ከስንት አንድ ቤት ነው WiFi class የሌለው የለም። እስከ class ይኖራል። እኔም እዚህ ቤት ነው የመጀመሪያ ነው እንጂ ሌላ ቦታ እስቲ ሂጂ ሴትዮዬን እንደነገርኳቸው በቃ ሂጂ እስቲ ያለ የለም ብላ በደንብ ይሰራል። እንደዚህ እንኳን class የሰርቶ ወደ ሽንት ቤቱ እንደዚህ በሩ ላይ ትንሽ ነው ይህ ድረስ አይመጣም። ታልፋት በር ላይ ቆማ ለምን ሁሉም ቦታ መምጣት አለበት እንጂ ብላ እንደዛ የምታስተካክል ሴትዮ ነበር። ያው እንግዲህ ፈጣሪ አልፈቀደውም እና በተንኮለኛ ሰው እንደዚህ አድርጋ ከስር ያስወጣች ማለት ነው። ግን ለበጎ ነው እንግዲህ። ከዛ ወጥቼ ግን አሁን ያለሁበት አይደለ እንኳን እንደዛ ዘና ማለት ቀርቶ ጠዋት እንደ ሌሊት ተነስቼ ሰርቼ ምስጋናዋ ቀርቶ ለምን ጠዋት ቦታ ጥረጊ ብዬሽ ተግቢው እንኳን እንትን አለው የምነሳበት የምጠርግበት ቦታ ቦታ አለው ግቢው እንኳን ማለት ነው። ለምን ይሄ ቦታ ጠዋት ጥረጊ ብዬ ተዚህ ጋር ነው እኮ የጠረግሽ ትላለች በማንኛው አይታ ማለት ነው። ከዛ እኔ እኮ ያልኩሽ እዚህ ጋር አልነበረ እንዴ ለምን ተዚህ ጠረግሽ ትላለች ማለት ነው። ብቻ ለበጎ ነው። ተመስገን ፈጣሪን ያላማርረውም ማለት አይታወቅም እንግዲህ ይብስም አለ ብቻ ግን መቼም ደግሞ እውነት ለመናገር ከእሷ የሚብስ አለ ብዬ አላስብም። እንዳየኋት ከባድ ናት ከምንም በላይ። እና ውዶች እንዲህ ሲታርጋችሁ 20 ደቂቃ 15 10 እንደ እናንተ እንደምርጫችሁ። ሁሌማ እንደዚህ ላይመቻችሁ ይችላል። የሚመቻችሁ ካላችሁ ማሩ ማር ነው፣ ጠቃሚ ነው። አጃውም አጃ ነው፣ የሚያወርድ የሚያወርድ ነው፣ ዘፈራኑም ዘፈራን ነው። ስለዚህ አራቱ የሚጎዳት ነገር ሳይሆን ለቆዳችን ሌላ ክሬማ ክሬም ከምትጠቀሙ ብትጠቀሙት ጠዋትም ማታም እንደዚህ እየተጠቀማችሁ ብትታጠቡት አሪፍ ነው። ጥሩ ቤት ላላችሁ እውነቴን ነው። ለምን እሳት አብሶ ምግብ የምናበስል እኔ አሁን እዛ ቤት እንደነገርኳችሁ እንቅልፍ እንዳለመተኛቴ ምሳ እንደመስራቴ ምሳ ስሰራ አብዛኛውን ጊዜ እንደዚህ ቀብቼ ነበር። ለዛው የምሰራው እንዲህ ቀብቼ እሰራለሁ። ምንም የሚነካኝ ነገር የለም። ግን ያው እንቅልፍ አልተኛም። እንቅልፍ ለካ በሽታ መሆኑን ያወቅኩት ለፊትም ከምንም በላይ ከዛ ቤት ተወጣሁ ነው። እዚህ ዋይፋይ ተከለከለች በኋላ አሁን ባትከለክለኝ እዚህም የዛችው ጠባይ ነች ማለት ዩቱብ ላይ ተክልዬ አድራለሁ። ብተኛ 2 ሰዓት 1 ሰዓት እንጂ ጀመር እዚህ ቤት ጠዋት ነው የምነሳው። 5 ሰዓት ሰዓት እነሳለሁ። ሆኖም ምናልባት እስከ 1 ሰዓት 2 ሰዓት ማምሸት አይቀርም። ወይ ብተኛ 3 ሰዓት ወይ ብተኛ 2 ሰዓት ነበር። እዚህ ግን ያው አልሰጠችኝም። እና ስልክ ተሌለ ደግሞ ያው ታውቃላችሁ ምንም ማድረግ አይቻልም። በጊዜ ወደ መኝታዬ ነው እሱን እያደረገው አሁን ራሱ በጣም ነው የገረመኝ ለውጡ ራሱ ማለት ነው። ጓደኞች ራሱ እንደ በቪዲዮ ስናወራ እንዴ እስቲ ምን ምን ላይሽ ላይ ቀብተሽ ነው ማለት እኔ አልቀባም ማለት የሆነ ታጥቤ እንዲህ በፊት የራሱ እያዩኝ እያወራን በቪዲዮ ምንድን ነው ያስጥቁር ይሄ ያለው ይሉኛል። እውነት ልበላችሁ እመቤቴን እስከዚህ ድረስ ነው። እና ተጠቀሙበት። ሰው የጠቀመውን እኔ በፊት ምንም አይመስለኝ ነበር። ይሄን ተጠቀሙ ይሄን ተጠቀሙ ሲሉ ግን ኤልሳ ያስተማረችው አለ መልፍፍ ውሃ ጠጡ ብላ እሱም ጠጥቻለሁ። ግን ለውጥ እንዳልኳችሁ ለካ ተኛ እንቅልፉ ጋር ሲኖራል። አንድ ቀን የሆነ ትንሽ ትንሽ ነው ታዲያ ብዙ አይደለም ተጥቁሮት እንዲህ ይልና በኋላ ላይ ይመለሳል። ለካ እንቅልፍ በማልተኛ እንትን በምል ጊዜ እየተመለሰ ከሰል ያስመስለኛል። ግን እዚህ ያው ሁሌ ተመሳሳይ ሰዓት ነው የምተኛው። ምንም ግፋ ቢል 9:30 እንትን እላለሁ። 10 ሰዓት ሳፊ ተኛለሁ። 10 ሰዓት 10 ሰዓት ሁሌም በቃ አንድ አይነት ተመሳሳይ ሰዓት መተኛቱ ተመሳሳይ ሰዓት መነሳቱ በመኝታ ደግሞ ብቻ ነው ተብሎ ደግሞ ይህን ተተዋችሁት ይህን መቀባባቱን ተተዋችሁት በፍጹም አይለቅም። ግን ውሃ መጠጣቱ መኝታው ይህንንም መጠቀሙ ሶስቱ እኩል ከሄደ ጥርት ያለ ፊት ታገኛላችሁ። እውነቴን ነው፣ ተጠቀሙበት። እኔ አሁን በዚሁ ተቀጠሉ ብዙም አይታይም፣ ቅድም እንዳያችሁት ግን ጠጋ ብሎ ማለት በቅርብ ለሆነ ሰው በፊት በርቀት እዚህ ጋ ቀይ የሆነ እዚህ ጋ ጥቁር ይታያል። አሁን ግን ጠጋ ብሎ ላየው ሰው እንጂ ማለት ስለገፈፈ ስለ እየለቀቀ እየለቀቀ ስለሆነ ለዛውም ከዚህ ጀምሮ ነበር ለቆ አሁን ወደዚህ ጋር ትንሽ እንደዚህ ነው የሚታየው። ታጥቢው ደግሞ አብረን እናያለን ማለት ነው። እና በደንብ ማሳጅ አድርጉት። ሰነፍ ካልሆናችሁ ጎበዞች ከሆናችሁ ሲደርቅ እንደዚህ እንደዚህ ስታደርጉ ሽብልብል በራሱ ጊዜ ሲደርቅላችሁ እንደዚህ ማድረግ ትችላላችሁ። እኔ ገና አሁን ስለሆነ የቀባሁት አልተነሳም። እዚህ ጋር በጣም አትሹት፣ እንትናችን አይችልም። እንደዚህ እያደረጋችሁ ማንሳት ትችላላችሁ። ይታያችኋል። ግን አቆዩት። እኔ አሁን ለእናንተ ሰዓትም ደርሷል፣ ሰዓትም እንትን ብሎብኛል፣ ተኛም ነው። እንደገናም ደግሞ ለእናንተ ለማሳየት ብዬ ነው። ይታያችኋል። አሁን ማሩም ማር ስለሆነ አያችሁ ታነሳው። ፀጉራችሁን በደንብ ወደኋላ ሲይዙ እዚህ ጋር እንዳይጨማለቅባችሁ ይታያችኋል ውዶቼ። ብዙ እንደዚህ በጣም ቀርቦ ላየው እንጂ ይህ ማዲያት መኖሩን አያስታውቅም። እና ሁላችሁም ተጠቀሙት። አብሶ ጥሩ ጥሩ መዳም ላለቻችሁ እንደዚች እያደረጋችሁ እየተጠቀማችሁ ማዲያታችሁን አጥፉ። ወይ አብሶ ቀይ ሰው ላይ በጣም ነው የሚያስጠላው ማዲያት እና ባትታጠቡትም ራሱ ለምን ምንም የሚጎዳው ነገር ሁሉም ነገር ስለሌለ ሁሉም ጥርት ብሎ እንደዚህ ተነሳላችሁ። ባትታጠቡት ራሱ ምንም ማለት አይደለም።